ለአሰሪዎች አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ፣ ንገሪን። ቤተሰቦችሽ አሉ የሉም?
እርዳታ ምንም አልፈልግም። አሉ ቤተሰቦቼ። ይቅርታ ህዝቡን ይቅርታ
ቤተሰቦችሽ አንፈልግም። ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታውን ከዚህ በኋላ
ሐውለ ወላ ቁወት ኢላ ቢላ። እናንተ ጤነኛ ሰው፣ አእምሮ ያለው ሰው፣ ሙሉ አኽላቅ ያለው ሰው እንዴት ነው ቤተሰቦቹ በህይወት እያሉ ሙሉ ቤተሰቦቼ አልቋል ብሎ ልመና ይለምናል በአላህ? አሰላሙ አሌይኩም ረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬስ እንደው አጃይብ የሚያስብል ነገር ነው ይዤ የመጣሁት፣ እጅግ በጣም ለመስማት የሚከብድ ነገር። አንዲት ሴት ልጅ ቤተሰቦቿ በሙሉ፣ ቤተሰቦቼ በሙሉ በጦርነት ምክንያት አልቋል ብላ ገንዘብ ሲሰበሰብላት እርዳታ ሲደረግላት ነበረ። መግቢያ ላይ ሰምታችኋል። አሁን ደግሞ ያጎቷ ሚስት ወጥታ እቺ ልጅ ቤተሰቦቿ አላለቁም፣ እኔም ባለቤቴ አጎቷ ነውና አጎቷን በህይወት አለ፣ እንዲሁም መላው ቤተሰቦቿ ምንም አልሆኑም፣ ውሸቷን ነው ያጭበረበረች ነው ብላ አጎቷ ሚስት መታ ተናግራለች። ልጅቷም እንደሰማችሁት አሁን እያፋጠጧት ነበረ። እናንተ አሉ ካላችሁ እሺ አሉ ይቅርታ ብላ መግቢያ ላይ ሰምታችኋል። ሙሉ ቪዲዮውን የማስገባላችሁ ይሆናል። ቪዲዮውን like፣ share እያደረጋችሁ ቪዲዮውን ተከታተሉት። ወላሂ እኔ በጣም ተገርሜያለሁ። እንዴት ሰው ለገንዘብ ብሎ የገዛ ወላጆቹን፣ ቤተሰቦቹን፣ እናት፣ አባት፣ አጎቶች፣ ወንድም፣ እህት ሙሉ ቤተሰቦቼ በጦርነት አልቀዋል ብሎ ይለምናል በአላህ? ምን ያህል ያኔ ምን ያህል ጭንቅላት ምን ያህል ህሊና ቢኖራት ነው? ሱብሃንላህ። እስቲ የልጅቷን መጀመሪያ ላሰማችሁና ከዛ ያጎቷ ሚስት ይቀጥላል። ወደ ቪዲዮ።
ህዝቡን ይቅርታ ጠይቃለሁ። ቤተሰቦች የተጎዳሁ እኔ ነኝ። ግን አሉ ካላችሁ እናንተ ግዴታ አለኝ ስላላችሁ ችግር የለውም አሉ ይቅርታ ጠይቃለሁ እያለሁኝ ይሄን ያለው ነገር ሁላችሁንም ይቅርታ ጠይቃለሁ።
ወይኔ
እዚህ ጋር ብዙ ሰው አለ፣ ይቅርታ ጠይቃለሁ።
በቂ አይደለም ግዴታ አሉ ማለት እኛ ቆይ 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 ጨዋታ ይዘሻል ከኛ ጋር። እንደዚህ ከሆነ አንቺ ይኸውልሽ ታመሽ ከሆነ ለሰዎችሽ እንንገርልሽ፣ ህፃን ልጅ በኃላፊነት ሊያስይዙሽ ስለሚችሉ እንንገርልሽ፣ ለአሰሪዎችሽ አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ፣ ንገሪን። ቤተሰቦችሽ አሉ የሉም?
እርዳታ ምንም አልፈልግም። አሉ ቤተሰቦቼ። ይቅርታ ህዝቡን ይቅርታ ጠይቃለሁ። በቃ
አንፈልግም። ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታውን ከዚህ በኋላ ምን እንዳለች ሰምታችኋል?
ይቅርታ ጠይቃለሁ። ህዝቡን ይቅርታ
No, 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 ቻው አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላ
እንደሰማችሁት ነው። ልጅቷ ምንም ልታምን አልቻለችም። አሁንም ቢሆን ቤተሰቦቿን እንደካደች ነው። ነገር ግን አሁን ሙሉ ያለውን ነገር ደግሞ ያጎቷ ሚስት ዝርዝር አድርጋ ያለውን ነገር ትናገራለች። ያጎቷ ሚስት መሆኑንም እርግጠኛ ትሆናለች። አጎቷም እንዳለ ሁሉንም ነገር ታፋጥጣታለች። ቪዲዮን ማስገባላችሁ ይሆናል። ግን እኔ ልጅቷ በጤናዋ አይመስለኝም፣ በአክላቋ አይመስለኝም፣ የሆነ ችግር ያለባት ይመስለኛል እንጂ የሰው ልጅ ለገንዘብ ብሎ ሙሉ ቤተሰቡን እንደዚህ ያደርጋል ብዬ በጭራሽ እኔ ማመን እስኪያቅተኝ ድረስ ነው። ወላሂ እንዲህ ቤተሰብ እንዴት በገንዘብ ይቀየራል? ብሩን መልሼ ስትባል ብሩ የለም አጥፍቼዋለሁ ነው ያለችው። ምንም ብር መመለስ አልችልም የለም ነው ያለችው። እስኪ ለማንኛውም ያጎቷ ሚስት ምን እንደምትል ተከታትለን እንመለስ ወደ ቪዲዮ።
ዝም በይ ፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
አዎ የእሱ ሊከሰኛሉ። በምን ምክንያት ነው ሊከሰኛሉ?
እነሱን ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ። አንቺ
የኛ ነው እንጂ ረውዳ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
አሰፋ፣ ረውዱ አሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ፣ ይኸው አለ።
አልሐምዱሊላህ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልኩ የሰጠሁሽ፣ ያቀባበልኩ እኔ አይደለሁኝ?
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ይኸው ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም፣ አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረቅ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ፣ የዛሬ 6 ወር፣ ቆይ፣ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦች ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበረ የተባልኩ፣ በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድን ነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000 okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና የአንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈለኩም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን አላለኝም። ስለዚህ ምንም ነገር አልፈለኩም።
የገደልሻቸው ምን ፈልገሽ? እሺ ብር ፈልጌ አይደለም አልሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ እስተፍርላ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው እና ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ
ሐውለ ላ ቁወት ኢላ ቢላ። እንግዲህ ቤተሰብ ያው የነበረው ክርክር ይህን ይመስላል። በመጨረሻም ልጅቷ አምናለች። ያጎቷ ሚስት የተናገረችውን ሰምታችኋል። የሰው ልጅ ከመሬት ተነስቶ ቤተሰቦቹን ልጅ አለኝ ብሎ በቤተሰቦቹ ቤተሰቦቹን እየገደለ፣ ልጅ ሳይወልድ ሳያገባ ደግሞ አግብቻለሁ፣ ልጅ አለኝ፣ ልጄ ታሞብኛል፣ ልጄ እንደዚህ ሆነብኝ እያለ ቤተሰቦቼ አልቋል በጦርነት ምክንያት ብሎ ገንዘብ መሰብሰብ እንደዚህ ቢዝነስ በቤተሰብ መስራት በጣም ከባድ ነው። ወላሂ አይታችኋል።
አጎቷ ሚስት ለእሷ ብዬ ብዙ ጊዜ አልቅሻለሁ አለች። ማለት በዚህ በገባችበት ስራ እንድትወጣ ማለት ነው። በቃ የሆነ አጸያፊ የሆነ ስራ ነው። በተለይ በቤተሰብ እንዴት በወለደች እናት ይጨከናል? እንዴት በወለደ አባት ይጨከናል? እንዴት በልጅ ይጨከናል? እንዴትስ ወንድም እህት ይገደላል? በአላህ ወላሂ ምን አይነት ህሊና ነው ያለው? ተሰርቶ እኮ ገንዘብ ይገኛል። ቤተሰብን እኮ ሰርታችሁ ለፍታችሁ ምን ብታደርጉ እኮ ማግኘት አትችሉም። እንዴት እነዚህ ሰዎች ላይ ሞቷሉ ብላችሁ ትሸቅላላችሁ? ጉልበት አላችሁ፣ ሰርታችሁ አትበሉም? ሰርታ አትበላም። አሁን እቺ ልጅ ደግሞ አፋለኝ ብላ ከነሱ ጋር ሳጣ ገባ ታደርጋለች። አኡዚ ቢላህ ምን ሸይጣን አረጂም። ወይኔ ምን አይነት ህሊና ነው ያላት ግን! ውይ ስንት አይነት ሰው ነው ያለው በአላህ። እኔ መጀመሪያ ግን የሆነ ልጅቷ ትክክል አልመሰለችኝም ነበር። ግን አሁን እቺ አጎቷ ሚስት ስታወራ በቃ አለ አይደለ ልጅቷ ሀቅ ሳይወጣ ነው ወይ አላወቁም ችግሯን፣ ዝም ብሎ ውስጥ የማያውቅ ሰው ነው ቤተሰቦቿ አሉ ብሎ የሚያወራው እያልኩ ነበር። ግን ያጎትየው ሚስት መታ በዚህ ልክ ስታወራ ማማን ነው ያቃተኝና፣ አረታው ወደ ልቦናችሁ ተመለሱ። ችግር ካለባችሁ ታከሙ። የሰው ገንዘብ እሳት ነው። የሆነ ያልሆነ ነገር ቀባጥራችሁ በተለይ በቤተሰብ እንደዚህ አደርጋችሁ ወላሂ እሳት ነው የሚሆንባችሁ። ከምንም በላይ ሀላል ርስቃችሁን ሞክሩ። በሀላል ለፍታችሁ በላባችሁ ጠብ ያደረጋችሁት ያገኛችሁት ገንዘብ ያ ገንዘብ ነው የሚጣፍጠው። እንደዚህ አጭበርብራችሁ እንደዚህ ተዋርዳችሁ ላሐውለ ወላ ቁወተ ኢላ ቢላህ። ሞት እኮ ይሻለዋል፣ ሞት ይሻለዋል። በህይወት እያለን ሰው ገሎ ገንዘብ ከማግኘት ሞት ይሻለዋል። እኔ እንኳን እኔ እንጃ ምን ምን ብዬ ላውራላችሁ። እኔ ሰው እንኳን በራሱ እንኳን ስጦታ ሲሰጠኝ ደስተኛ መሆን ሰው አይደለሁም። እንደ ራሴ ስነግራችሁ ማለት ነው። በቃ በላቤ ሰርቼ መኖር ነው የምፈልገው። ከሰው እጅ መጠበቅ አልፈልግም በጭራሽ። የፈለገ የፈለገ ችግር አፈር ድሜ ብበላ በሰው እጅ አልጠብቅም። በቃ ከየትም ራሴ ሰርቼ አፈር ድሜ በልቼ የራሴን ገንዘብ ነው የምፈልገው። ምን አለ ጉልበት ሰጥቷችኋል፣ አፊያ አላችሁ፣ ሰርታችሁ አትበሉም እንዴ? አንዴ ታመምኩ፣ አንዴ ቤተሰብ እንደዚህ፣ ላኢላሃ ኢለላህ። ወላሂ በጣም የሚገርም ነው። እች ልጅ ያደረገችው ነገር በጣም እጅግ የሚያሳፍር ነገር ነው። ቤተሰቦቿን የሚያህል ነገር ነው የገደለችው። አንዳንዴ እኮ ፈጣሪን የማይፈሩ ሰዎች ለቤተሰቦቻቸው ይጨነቃሉ። እቺ ፈጣሪዋን ማትፈራ፣ ቤተሰቦቿንም ማትፈራ፣ በዛ ላይ ደረቅ ገንዘብ ብላ ጠይቃ ገብታ አሁን ደግሞ ምንድን ነው የምትለው? አይ እኔ ገንዘብ አልጠየቅኩም። ብቻ ከባድ ነው፣ ከባድ ነው። ከእንደዚህ አይነት ሰው አላህ ይጠብቃችሁ ውድ ቤተሰቦቼ፣ ከእንደዚህ አይነት ውርደትም አላህ ይጠብቃችሁ። በጣም ነው የተዋረደችው ያጎቷ ሚስት። የእውነት አለማድነቅ አይቻልም። ምክንያቱም እንደዚህ አይነት ሰዎችን እንደዚህ ወጥታችሁ ካላዋረዳችኋቸው መቼም ስራቸውን አይተውም። እና ልጅቷ በቪዲዮ ግቢ ተብላ ብትለመንም አይታችኋል። ቅድም ላይ ፊቷን የተወሰነ part ሸፍና ነው የገባችውና በስተ መጨረሻም ያው ያጎቷ ሚስት ስታፋጥጣት እሷን ቤተሰቦቿ እንዳሉ አምናለች። እና ከእንደዚህ አይነት ነገር አላህ ይጠብቃችሁ፣ አላህ ይሰውራችሁ። እና ውዶቼ ይህን ይመስላል። ተጠንቀቁ። ያለቀሰ ሁሉ እውነተኛ አይደለም። ተቸገርኩ ያለ ሰው ሁሉ እውነተኛ አይደለም። ልክ እንደዚህ አጣርታችሁ እውነት የተቸገረ ሰው ካለ መስጠት ነው። ግን እቺ ልጅ አሁን ለእሷ ብቻ ሳይሆን ለብዙ ለተቸገሩ ሰዎች እየዘጋች ነው፣ እንዳይረዱ እያደረገች ነው። እና እነዚህ አጭበርባሪዎች ደግሞ በሕግ መጠየቅ አለባቸው። እቺ ልጅ በዚህ ብቻ መተው የለባትም። ያኔ የሆነ ቅጣት መቀጣት አለባት። ብዙ የታመሙ፣ ብዙ አልጋ ላይ ያሉ፣ ብዙ ችግር ላይ ያሉ ሰዎች እንዳይረዱ ነው እያደረገች ያለችው እና የሆነ ተይዛ የሆነ ቅጣት ብትቀጣ የተሻለ ነው እላለሁኝ። ምክንያቱም አሁን ማንም አምኖ ሊሰጥ አይደለም፣ እውነት ነው አይደለም ብሎ መወዛገብ ውስጥ ሊገባ ነው። ስለዚህ እንደዚህ አይነት ሰዎች በታመሙ ሰዎች ላይ እየቀለዱ ነው፣ እያሾፉ ነው እና ተገቢ የሆነውን ቅጣት መቀጣት አለባት ባይነኝ። ውርደት ተዋርዳለች። አንደኛ ነገር በህዝብ ፊት እሷ ባትታይም መቼም ያጎቷ ሚስት ወጥታለች እና ማንነቷ ልጅቷ ይታወቃል ከነስሟ ስለተነገረ ማለት ነው። ከዚህ በላይ ውርደት የለም። አላህ ከውርደት ይጠብቃችሁ። ቢያንስ እንኳን ፈጣሪዋ የምትፈራ ሰው አይደለችም እና አላህ ሱብሃነ ወተዓላ የአላህን ፍራቻ ውስጣችን ላይ የሚያሳድርብን አላህ ያደርገን። ከጥመት መንገድ አላህ ይጠብቀን። እና ውዶች ይሄን ይመስላል የዛሬ ቪዲዮ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።